8 ዓመታት በፊት በግብፅ እንዲህ ሆነ። በከፍተኛ ህዝባዊ አመፅ የሆስኒ ሙባረክ መንግስት ከስልጣን ተወገደ። የዓለም አቀፉ ህብረተሰብና የግብፅ ዜጎች ወደ ዲሞክራሲ እየተንደረደሩ እንዳሉ አሰቡ። ይሁንና መሐመድ ሙርሲ በፍትሐዊ ምርጫ ስልጣኑን ቢቆጣጠሩም በተለያዩ ኃይሎች መሃል የነበረው ጽንፍ የረገጠ ትግል በፈጠረው ቀውስ ህዝቡ ወደ አደባባይ ተመለሰ። ህዝቡን ተከትሎ ወታደሩ ነፍጥ አንግቦ ፕሬዝዳንት ሙርሲን ከስልጣን አስወገደ። የሙርሲ ስልጣን አብቅቶ የጄኔራል አብዱል ፈታህ አልሲሲ ዘመን ጀመረ። የጄኔራል ሲሲ መንግስት ከ1000 በላይ ንጹሐንን ገደለ። ነፃ ሚዲያና የሲቪል ማኅበራትን እንቅስቃሴ አገደ። በመጨረሻም የግብፅ የዲሞክራሲ ፀሐይ ጠለቀች። ወታደሩ ነፍጥ አንግቦ የፈርዖኖቹን ዙፋን ተቆጣጠረ። ቱኒዚያ የ2010 የጸደይ አብዮት ወይም የአረብ አብዮት የተቀሰቀሰባት ሀገር ነች። ከህዝባዊው አብዮት በኋላ የሽግግር መንግስቱ አንድ ጠቃሚ ሥራ ከወነ። የፖለቲካ ልሂቃኑን አወያይቶ አዲስ የስምምነት ሕገ መንግሥት አረቀቀ። ቱኒዚያ የተለያዩ ሀገራት ከህዝባዊ አብዮት ማግስት በኋላ የሚገጥማቸውን ውስብስብ የልሂቃን ፍጥጫ በጥንቃቄ አለፈች። የኖቤል የሰላም ሽልማት ኮሚቴ ሽግግሩን ጉልበት ለሰጡት የሲቪል ማኅበራት እውቅና ሰጠ። ዳሩ ግን የቱኒዚያ ዲሞክራሲ አሁንም በፖለቲካዊ አለመረጋጋት፣ ቀውስ፣ የሰብአዊ መብት ጥሰት፣ ኢዲሞክራሲያዊ ምልክቶችን እየተጋፈጠ ይገኛል። በተመሳሳይ መልኩ ኩባ ላይ የዲሞክራሲ ጭላንጭል ተስፋ ነበር፣ ወዲያው ከሰመ። እንዲሁ በማይናማር የሰላም የኖቤል አሸናፊዋ ኡንግ ሱኪ ወደ ስልጣን መምጣት ተከትሎ ጠንካራ የዲሞክራሲ ግምት በሀገሪቱ ላይ ቢጣልም አሁንም ከመንገራገጭ አልዘለለም። በተለይም የሮሂንጋ ሙስሊሞችን ጭፍጨፋ ተከትሎ በወይዘሮዋ ላይ የነበረው ተስፋ ተመናመነ። ከቀዝቃዛው የዓለም ጦርነት ማብቃት በኋላ ዓለም ዲሞክራሲን ለስርዓትነት መርጣለች። በላቲን አሜሪካ፣ በአንዳንድ የኤዥያ ሀገራት፣ በምስራቅ አውሮፓ ዲሞክራሲ፣ ነፃ ሚዲያ፣ ሲቪል ማህበራት ማበብ ጀመሩ። ይሁንና በአህጉራችን ይህ ዕድል ቢከሰትም መጠቀም አልተቻለም። ዲካሎ የተባለ ጸሐፊ በማላዊ ያስተዋለውን ሁኔታ እንዲህ ይገልጻል። "There is no opposition in heaven. God himself doesn't want opposition. That's why he chased Satan away. Why should Kamuzu or President Banda have opposition?" በግርድፉ ስንፈታው በሰማይ ተቃዋሚ የለም። እግዚአብሔር ራሱ ተቃዋሚ አይፈልግም። ሰይጣንን የሚያሳድደው በዚህ ምክንያት ነው። ለምን ታዲያ ፕሬዝዳንት ባንዳ ተቃዋሚ ኖሯል? የአፍሪካ መሪዎች ለስልጣናቸው ማራዘሚያ ምንም ነገር እንደ አስረጂ ለመጠቀም እንደማይሰንፉ ማሳያ ነው። በእርግጥ የአፍሪካውያን መሪዎች ባህሪ ብቻ አይደለም፣ የየትኛውም አምባገነን መሪ መገለጫ ነው። አመፅም የዚህ አይነት ኋላ ቀር አስተሳሰብን ለመዋጋት ይወለዳል። በኢትዮጵያ ከ1953ቱ መፈንቅለ መንግስት ማግስት ጀምሮ ብርቱ የዲሞክራሲ ጥያቄ በሀገሪቱ ሲቀነቀን ነበር። ይሁንና ፍሬ ማፍራት አልቻለም። የኢትዮጵያ ዕጣ ለአብነት ከተጠቀሱት ሀገራት የተለየ አልነበረም። በተደጋጋሚ የመጠለፍ ዕጣ ሲገጥመው ከርሟል፣ ወይም ባጭሩ ከሽፏል። ዕድል ከሀገሪቱ ጋር አልነበረችም። ፖለቲካዊ ለውጥ ወይም ሽግግር በተለያየ መልክ ሊመጣ ይችላል። በህዝባዊ ግፊት፣ በድርድር፣ በተቃውሞ፣ በመፈንቅለ መንግስት፣ በጦርነት ወዘተረፈ ሁሉም ዕድሎች የየራሳቸው አዎንታዊና አሉታዊ ጎን ቢኖራቸውም ወደ ዲሞክራሲ ለሚደረግ ሽግግር መደላድል ይሆናል። ይሁን እንጂ ስልጣኑን በውድ፣ በግድ ወይም በዕድል የተቆጣጠረው ኃይል የሚኖረው ሚና በቀላሉ የሚታይ አይሆንም። በአብዛኛው ሊባል በሚችል መልኩ በአፍሪካ ደካማ ተቋማት ስለሚኖሩ ስልጣን በእጁ የገባለት ቡድን የመንግስትን መዋቅር በቀላሉ ስለሚቆጣጠር ግዙፍ የኃይል ሚዛን የበላይነት ይኖረዋል። ስለዚህም የፖለቲካ ሽግግሩም ሆነ የድርድር ዕድሉ በጥቂት ፖለቲከኞች እጅ ወይም በአንድ ግለሰብ ፍቃድ ላይ ይወድቃል። በኢትዮጵያም በተለያየ ወቅት የሆነው እንደዚሁ ነው። እንደ ፕሮፌሰር ዶናልድ ሌቨን ጽሑፍ ለኢትዮጵያ የዲሞክራሲያዊ ሽግግር እንቅፋት የሚሆኑት ሶስት መሠረታዊ ነገሮች ናቸው ይላሉ። የመጀመሪያው እንደ ማህበረሰብ ተጠራጣሪ ባህሪ ማዳበራችንን እንደ ምክንያት ያነሳሉ። በፖለቲካ ኃይሎች መካከል መተማመን የለም። ያልጠረጠረ ተመነጠረ በሚል ብሂል የሀገር ካስማ ለማቆም አዳጋች መሆኑን ያስቀምጣሉ።
ፕሮፌሰሩ በሁለተኛነት የሚያስቀምጡት ነጥብ ጠንካራ የወንዳዊነት ማህበራዊ ስሪቱን ነው። ይህ ያልተገራ ባህሪ ለድርድርና ለሰጥቶ መቀበል ክፍት መሆን ይቸግረዋል ባይ ናቸው። በእርግጥም በእልህ ሀገሪቱ የነበራትን መልካም ዕድል እንዳትጠቀም ሆናለች። በፕሮፌሰሩ እይታ በሦስተኝነት የሚቀመጠው ጥልቅ ርዕዮተ ዓለማዊ አምልኮ ነው። ከሀገሪቱ ነባራዊ ሁኔታ ጋር ተዛምዶ የሌለው ፖለቲካዊ አረዳድን በማምጣት ለመወሸቅ የተሞከረበት ሂደት ዋጋ እንዳስከፈለን በዝርዝር ምሁሩ ያስቀምጣሉ። ዶናልድ ሌቪን በዚህ ጥናታቸው ኢትዮጵያ ወደ ዲሞክራሲ ልታደርግ የነበረውን ከአምስት በላይ ዕድል አምክናለች ይላሉ። በአረብ አብዮት ማግስት በ2008 ኦሮሚያ ላይ የተጀመረው ህዝባዊ አመጽ ጉልበት እያወጣ፣ መንግስትን እየተገዳደረ፣ ጥያቄዎቹ ቅርጽ እያበጀ፣ ሌሎች ክልሎች ውስጥ ሲደረጉ ከቆዩ አመጾች ጋር ራሱን አስተሳስሮ ለፍሬ በቃ። አውራ ፓርቲ ነኝ ብሎ ስልጣን የተቆጣጠረውን ግንባር አስገብሮ ከግንባር ውስጥ ለውጥ የሚሹ ፖለቲከኞችን ጨምሮ የፌዴራል ስልጣኑን መቆጣጠር የቻለ ኃይል ፈጠረ። አዲሱ የለውጥ ኃይልም ለሽግግር የሚረዱ ድሎችን እንደሚያመቻች ቃል ገባ። በእርግጥም በሽግግሩ ላይ ብዙዎች ተስፋ ጥለው ነበር። ይሁንና በለውጡ ኃይል የተዘነጋ መሰረታዊ ነገር አለ። ዶክተር መራራ የሚጋጩ ህልሞች የሚሏቸው የፖለቲካ ሀልዮቶች ለእውነተኛ ድርድርና የፖለቲካ ውይይት የሚመጡበት መድረክ አልተመቻቸም። ፖለቲከኞቹም ከንግግር የዘለለ ለተግባራዊነቱ ሲተጉ አይታዩም። ከታች የህብረተሰብ ክፍል ጀምሮ በሚዲያዎች፣ በምሁራን፣ በፖለቲካ ልሂቃን፣ በብሔር አንቀሳቃሾች ወዘተረፈ መካከል ሊካሄድ የሚገባው የፖለቲካ ውይይት፣ ስምምነት፣ ድርድር ቦታ የተሰጡ አይመስልም። አንዳንድ ቦታዎች ላይ በተበጣጠሰ ሁኔታ የሚካሄደው ይኸው ሙከራም እዚህ ግባ የሚባል ትስስር፣ ዘላቂነት፣ ጥንካሬ የሚታይበት አይደለም። ከዚህ ይልቅ መንግስት ለ2012 ምርጫ ራሱን ያዘጋጀ ይመስላል። ስያሜ ከመቀየር አንስቶ እስከ ውህደት ያለ እርምጃ የወሰደው ገዢው ፓርቲ በቅድመ ምርጫና ድህረ ምርጫ ለሚከሰቱ ችግሮች ቅድመ የመፍትሄ አማራጭ ግን አላስቀመጠም። በሀገሪቱ ከአንደኛው ጫፍ ወደ ሌላኛው ጫፍ ለመንቀሳቀስ እጅግ አስጊ በሆነበት ድባብ ውስጥ በሚገኝ ህዝብ መሃል ምርጫ ማካሄድ መንግስት እንዴት አቅልሎ እንዳየው ማሰብ ያዳግታል። ባጠናቀቅነው ሳምንት በተለያዩ የሀገሪቱ ክፍሎች የጥምቀት በዓል እጅግ በውጥረት እንዳለፈ የሚዘነጋ አይደለም። ከዛ ቀደም ባሉት ወራት ወደ 17 የሚጠጉ ሴት የዩኒቨርሲቲ ተማሪዎች በታጣቂዎች ታግተው ያሉበት ሁኔታ ግልጽ ባልተደረገበት፣ ከ35 ሺህ በላይ የዩኒቨርሲቲ ተማሪዎች ከትምህርት ገበታቸው ተለይተው ቤት ውስጥ በሚገኙበት፣ በተለያዩ የሀገሪቱ አካባቢዎች ከፍተኛ ቁጥር ያለው ተፈናቃይ በምን መልኩ እንዳለ በማይታወቅበት፣ የሀገሪቱ ሕዝብ ቁጥር በግምት መረጃ ተይዞ ምርጫ ለማካሄድ መሰናዳት አስገራሚ ነው። እንደ አንድ ለዜጎች ብልጽግናና ደህንነት አስቤ እሰራለሁ ብሎ ከሚወዳደር ድርጅት የሚጠበቅ ፖለቲካዊ እርምጃ አይደለም። ከዚህ ይልቅ መንግስት ስልጣኑን ህጋዊ ለማድረግ የሚጫወተው ፖለቲካዊ ቁማር ከመሆን አይዘልም። የተለያዩ የፖለቲካ ምሁራን እንደሚያስቀምጡት ወደ ስኬታማ ዲሞክራሲ የሚደረግ ሽግግር ጥንቃቄ ይሻል። እንዲሁም በግልጽ የተቀመጠ እንደ መድኃኒት የሚታዘዝ ቀመር የለውም። ይሁንና የሀገሪቱን ነባራዊ ሁኔታ ባገናዘበ መልኩ የሚዘጋጅ ስትራቴጂና ስልት መንደፍ እንደሚገባ ያስተምራሉ። ዳሩ ግን ዛሬ ሀገራችን ከገባችበት የፖለቲካ ቅርቃር አንጻር መረዳት እንደሚቻለው ከምርጫ በፊት ፖለቲካዊ ውይይት፣ ድርድር፣ ስምምነት፣ ውል በተለያዩ ኃይሎች መካከል ሊኖር እንደሚገባ ግልጽ ነው። አቶ ልደቱ እንደሚሉት ምርጫው መካሄድ ያለበት የፖሊሲ አማራጭ በማስቀመጥ እንጂ በኢትዮጵያ ሕልውና ላይ የሚደረግ መሆን የለበትም። ከምርጫው በፊት የመጫወቻው ሜዳና መሰረታዊ የሀገር መርሆች ላይ መግባባት ላይ መደረስ ይኖርበታል። አሊያ የልጅ ነገር አንዱ ብስል አንዱ ጥሬ ይሆናል ብሎ ማለፍ ብቻ ሳይሆን ተረቱን የምንተርትበትም ሀገር ላይኖረን እንደሚችል ሊታሰብ ይገባል። በመሰረታዊ የሀገሪቱ ብያኔ ቅርጽ፣ ቀጣይነት፣ ምንነት ላይ የፖለቲካ ተጫዋቾቹ የጋራ አቋም ባልያዙበት የሚደረገው የምርጫ ፉክክር ለግጭት ከመዳረግ ውጭ ሊያመጣ የሚችለው ስኬት እንደሌለ ለመገመት ነብይ መሆንን አይጠይቅም። ከድግሱ በፊት ወጡ ሊቀድም ይገባል።